ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፌርዶስ ጎንደሬዋ ቤተሰቦች እንዴት ናችሁ? ውዶችዬ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ በአዲስ ነገር ብቅ ብዬላችኋለሁ። እንደምትወዱት ተስፋ አደርጋለሁ። ከመዳም ቤት እንግዲህ እንጀራ ናፈቀኝ። ያን በተለይ ኮንትራት ጠለብ ቤት ያለን ልጆች እንጀራ ይናፍቀናል፣ ብዙ ነገሮች ይናፍቁናል የሀገራችን እና ያንን ነገር ስናየው ምናምን በጣም ነው እንትን የምንለው። ከቤታችን ላይ ሆነን መልካም መዳሞች ካሉ አናሰራም ማይሉ ከሆነ በፊኖ ዱቄት ምርጥ እንጀራ፣ የኢትዮጵያን ነጭ ጤፍ እንጀራ የመሰለ ፊንትን የፊኖ ዱቄት መምሰሉን ራሱ የማያስታውቅ፣ ስትበሉ ተጣዕሞ ምናምኑ የማይል እንትን የማይል አለ ማለት ነው። ለመጀመሪያ ጊዜ ካሜራ ትንሽዬ ካሜራ አድርጋችሁ እርሾ ማድረግ አለባችሁ። ከዛም በኋላ ግን ያችን እርሾ ስትጨርሱ ትንሽዬ ውሃ ሞቅ አድርጋችሁ፣ ውሃውን ማለት ከዛ እርሾ ላይ አድርጋችሁ በትንሽዬ ለምሳሌ የሳልሳ እቃዎች አሉ ምናምን፣ ያንን ከፍሪጅ ውስጥ ታስቀምጧላችሁ። እንጀራ በምትጋግሩ ጊዜ ያንን አወጥታችሁ ለመጋገር ባሰባችሁ ጊዜ በዛ እንትን ትላላችሁ ማለት ነው፣ ታቦካላችሁ። ከዛ ዱቄቱን ያው አይታችሁታል፣ ቲክቶክ ላይ መቼም ታዩታላችሁ፣ ታምሱታላችሁ። በደንብ አርጋችሁ አሽታችሁ ጤፍ ነው የሚመስል፣ ስትበሉት ራሱ ምንም አይልም፣ ግን ጨው ያስፈልገዋል። ጨው ትንሽ ጨው ታደርጉበታላችሁ ማለት ነው። ከዛም በኋላ ላስ ያችን እርሾ እያስቀመጣችሁ ትንሽ ትንሿን በምትጋግሩ ጊዜ አብራችሁ እያወካችሁ ምርጥ እንጀራ ትበላላችሁ ማለት ነው። የሚናፍቃችሁ ልጆች፣ እንጀራ የሚናፍቀው ሰው ማለት ነው። እኔ በፊት ጅዳ እያለን በጣም ነው የምናፍቀው። በነገራችን ላይ በጣም እንላክልሽ የሚሉ ጓደኞች ነበሩ። እነሱ ግን ሰው ሊመጣ አይፈልጉም። እና በቃ ጓደኞቼ እንጀራ እንደዚህ ያለ ምናምን ሲሉ በጣም ናፍቅ ነበረ ማለት ነው። አሁን ግን አልሐምዱሊላህ መልክ ይኖር እንጂ ሴትነት social media እንማራለን የሚባለው አንዳንድ እህቶች ሲሰሩ ስናይ እኔ እስኪ ልሞክረው ብዬ አሰሪዬን ጠየኳት። ችግር የለውም የሚበላ አይደል አለችኝ። ያው ሽታ ምናምን አለው ካሜራ ሲሆን ምን ሲል እንጀራው ሲጋገር አረቦች ትንሽ እንትን ስለሚሉ፣ ግን መዳም አላህ ይስጣት አድርጊ አለችኝ ማለት ነው። ያንን እንጀራ መጋገር ጀመርነ። ከዛ ልጅቱ አብራኝ መብላት ጀመረች። አንዲት ህፃን ልጅ አለሽ እንደዛ እያልን አሁን ግን በእሷ ምክንያት ራሱ መዘጋጀት ተጀመረ ማለት ነው። እኔ እንዲያውም ኧረ እባክሽ አልሰራም እላለሁ አንገት በላይ። እሷ ግን በቃ የለም ዛሬ እንዴት ትላለች፣ በቃሪያ አድርጋ ነው የምትበላ። ቃሪያው ልክ እንደ ኢትዮጵያ እዚህ ማሻአላህ ሞቅ ያለ ነገር መብላት ይወዳሉ ማለት ነው። ብዙም አረቦች አይመስሉም ቃሪያ ምናምን ስለሚወዱ። ሮመዳን ላይ ፋታ የሚባል አለ፣ ታውቁት ይሆናል እኮ ብዙ እንትን ተብሎ በዘባዲ የሚዘጋጀው ማለት ነው። እሱ በደንብ ቃሪያው፣ ነጭ ሽንኩርቱ፣ ጅንጅብሉ ሆኖ ተፈጭቶ በማሽን በደንብ እንደ ሀገራችን ሆኖ በዛ ነበረ የምንሰራው ማለት ነው። ረመዳን ላይ ፋታ ኩብዞቹን ቁርስ ቁርስ አድርገን ከዛ ዘባዲውና ቃሪያውን እንመታና ከዛ አድርገን በቃ እሱን ይወዱታል ማለት ነው። አሁን ከቤት እሱ ከሌለ፣ ከፍሪጅ ላይ ከሌለ በቃ ስራዬ ተብሎ ተገዝቶ ነው መጥቶ የሚዘጋጀው ማለት ነው። እና ቤቱ ከዚህ ቤት ቃሪያ ይወዳሉ። አልጫ ነገር እንደ ሌሎቹ አይደሉም። አልሐምዱሊላህ። እና አሁን አብረን ወደ ስራው እንሄዳለን። ሽንኩርቱ ተከትፏል። ስጋውን እቆርጣለሁ አሁን። ስጋውን ቆራርጠን ስንጨርስ እኔ ምሰራ ዛሬ ከዘይት ነፃ የሆነ ነው የሚሰራው ማለት ነው። የራሱ የስጋው እንትን አለ። በጣም ምርጥ ሽታ የሌለው ስጋ ነው። በስጋው ውሃ ስጋውን አበስለዋለሁ። ከዛም በኋላ ነው እንትን ሽንኩርቱ፣ ዘይቱ ምናምኑ ማስሱ ሽንኩርት፣ ቅመማ ቅመሞች፣ ነጭ ሽንኩርት አለ። ነጭ ሽንኩርቱ ተፈጭቶ ምን ብሎ ከዛም በኋላ ነው የማስገባው ማለት ነው። በፊት ግን በራሱ በስጋው ውሃ ነው እንትን የምለው ማለት ነው ማበስለው። እና አሁን አዲስ ታርዶ የመጣ በግ ነው። ሽታ ምናምን የለውም። ትኩስ ነው ራሱ እንትኑ ስጋ ውስጥ ነኩት ማለት ነው። እነሱ ምን ይሉታል? መገልገል ስሪ ነው ያሉ። እኔ በራሴ ጠሪቅ ደግሞ ጥብስ ብየዋለሁ ማለት ነው። እነሱ መገልገል ያሉትን እኔ ጥብስ ብዬ ላሳያችሁ። ያው አሰራሩ እንደ ጥብስ ስለሆነ ማለት ነው።
እንጀራም ተጋግሯል። ኃይለኛ ጉንፋን ይዞኛል ውድ እህቶች፣ ወጡን እንድትቀምሱልኝ ማለት ነው። ልቤ ጎላ ነው ያለ ያ ረቢ። እና እንግዲህ አብራችሁኝ እንከታትፋለን። አብረን በስጋ ውሃ እናበስላለን። እንጀራም እጋግራለሁ። አብረን እንግዲህ ምሳ ከኔ ናችሁ ውዶች፣ ቁርስም ምሳም ከኔ ጋር ናችሁ ውዶች። መቼም በጧት ተነስቶ የኛ የኢትዮጵያዊ ሰራተኛ ምግብ ሰርቶ አይበላም ለራሱ ወደ ስራ ስለሚዳፋ እኔ ዛሬ ልጋብዛችሁ በልታችሁ ከዛም በኋላ ወደ ስራችሁ ትሰማራላችሁ ማለት ነው። Like፣ share፣ comment እንዳትረሱ እሺ ውዶችዬ፣ ስወዳችሁ። Sub ያላደረጋችሁ sub አድርጉ። ለቤት አዲስ የሆናችሁ sub፣ like፣ share እያደረጋችሁ ተቀላቀሉ። YouTube መደጋገፍን አብሮነትን ይፈልጋል። አብረን ተደጋግፈን ኢንሻአላህ ወደፊት መልካም ነገሮችን አብረን ተባብረን የምንሰራበት፣ ዛሬ በትብብር ካልሆነ ራስን ችሎ የሚሰራ ነገር የለምና ተባብረን መልካም ነገሮችን የምንሰራበት፣ ለዱንያም ለአኼራ የሚጠቅመንን ከዛ ካደረሰን ኢንሻአላህ ከሱ ቦታ ከደረስን ከአሁኑ ጀምሮ ንያችን ካሳመር ነው ባንደርስ እንኳን አላህ ሱብሓነሁ ወተዓላ በመልካም ነገር ይጽፍልናል ማለት ነው። ንያችን ግን ማሳመር አለብን። የምንሰራቸውን ስራዎች ለእኛ የሚጠቅሙ መሆን አለባቸው፣ ለሰዎች የሚጠቅሙ መሆን አለባቸው። እና ስጋውን እየቆራረጥኩ ነው አሁን። ወላሂ ጉንፋን፣ እንደዚህ አይነት ጉንፋን እንዲያው በድሮ ቢሆን ኮሮና ነው የሚሉት የነበር። ልቤ ሙላ ነው የሚያፍነው ያለ ግን የሌለ ነው መስለው። በፊት ጉንፋን ጢስ ካደረግነ ኮሮና ሳለ ኮሮና ነው ወይ ጢስ ብለሻል ሳብ በይ ለ2 ቀን ተቀለይ እየተባለ ወደ አንገባ ነበር። ያ አላህ አፉ በሉኝ ውዶችዬ። ያ ረቢ፣ የአሁኑ ጉንፋን ደግሞ ከኮሮና ጋር የተያያዘ ነው የሚመስለው ማለት ነው። ግን አልሐምዱሊላህ አሁን ኮሮና ስለተረሳ ኮሮና ኮሮና የሚል የለም። በፊት ኮሮና አዲስ ኮሮና ገብቶ ሳለ ስንት ስንትን ነበረ። ሱፐር ማርኬት የመጡ ፌስታሎች ከቤት አታግቡ ይሉናል። ሳኒታይዘር ላዚም ሳኒታይዘር እንዳስቁብኝ፣ እሱ በየቤቱ በየበራፉ ነው የሚቀመጠው። ስብሓነክ በጣም ከባድ ሰዓት ነበር። አልሐምዱሊላህ እሱም አለፈ። አልሐምዱሊላህ እኛ ከዚህ ደርሰናል ማለት ነው። ወለከል ሐምድ ሽኩር። እና ሁላችሁም እንግዲህ ስጋው ተከታትፏል። እንግዲህ መስራት ብቻ ነው የሚቀረው። ደቂቃ ሲበዛ እንትን እንዳትሰላችሁ ማለት ነው። ያው ግድ ነው። ደቂቃው ያው እስከሚበስል እስከሚል ድረስ ይበዛል ማለት ነው ውዶችዬ። እንደዚህ አድርገን እስከምንከትፍ ድረስ፣ እስከምናጥብ ድረስ፣ እስከምን ድረስ ደቂቃው ስለሚበዛ በትዕግስት እስከ መጨረሻው አብራችሁ ተከታተሉ። እንግዲህ ስጋው ይገባል። ይኸው ይሄ ነው። አስቃሪያውም ተቆርጧል፣ በሰሉም ተቆራርጧል፣ ስጋውም ተቆራርጧል። በጣም ትንሽም አላደረኩትም። ያው ደረሰ እንግዲህ ይህን ይመስላል። ሁሉም ነገር አብቅቷል ማለት ነው። ቅመሞቹ፣ ሽንኩርቶቹ፣ ነጭ ሽንኩርቱ፣ ቃሪያው ምኑ እንግዲህ መብላት ብቻ ነው የሚቀረን። አብራችሁ ደግሞ ተዘጋጁ። እንጀራችን ደግሞ ታዩልናላችሁ። ሴትነታችን አብረን እንበላለን ማለት ነው። እሺ ውዶችዬ፣ መቼስ እንደዚያ ቆማችሁ አሰርታችሁ ብሎ አለማለት የራስ ትዝብት ነው የሚሆነው። ያው ይህን ይመስላል እንግዲህ የእነሱ መገልገል፣ የእኔ ደግሞ ጥብስ ብዬ ስሙን የቀየርኩለት ይሄን ይመስላል ውዶችዬ። እንደምትወዱት ተስፋ አደርጋለሁ። Like፣ share፣ comment እንዳትረሱ፣ አበረታቱኝ። አብራችሁ ይሁኑ። እንጀራዬን ደግሞ ታዩልኛላችሁ። ወደ እንጀራዬ እንተላለፍ። ያው እንጀራ እየጋገርኩ ነው ያለው። እንጀራው ደግሞ የእውነት ይሄ አሁን ቢላ ፊኖ ዱቄት ይመስላል። እስኪ ሴት እኮ ነኝ ግን ውድ አያችሁት? ያው እንደዚህ አድርገን እንጀራችንም ጨረስን ማለት ነው። እንጀራውን በአንድ ጎን ተጋግሯል። ያትነት ምጣዴ አዲስ የመጣች ምጣድ አያችኋት? ጉድ እኮ ነው። አንቺ አልረሳሁትም ግን ይኸው እንደዚህ ተደርጎ እንግዲህ ምሳችንን እንበላለን ማለት ነው። ይህን ይመስላል እንጀራው። አብራችሁ ስለቆያችሁ እስከዚችን ሰዓት ደቂቃ አብራችሁ ስለምትቆዩ በጣም አመሰግናለሁ። Like፣ share፣ comment እያደረጋችሁ አበረታቱኝ ውዶችዬ። ማስተካከለው ነገር ካለ ንገሩኝ፣ አስተካክላለሁ። ይህን ይመስላል እንጀራ፣ ወጡም ደርሷል። እንጀራ ናፋቂ ከሆናችሁ እንግዲህ በ comment አሳዩኝ ማለት ነው። አስተያየት በ comment። ይኸው ይህን ይመስላል እንጀራው። በጣም ምርጥ እንጀራ ነው። በቤታችሁ ላይ በነገራችን ላይ መስራት ትችላላችሁ ማለት ነው። መዳሞች ጥሩ ከሆኑ በቤት ውስጥ መስራት ትችላላችሁ። ይሄ አሁን ነጩ ዱቄት ነው። በጣም ስለታመሰ ድብ ብሏል እንጂ ነጭ ዱቄት ነው። ነጭ ሲሆን ደግሞ ፊኖ በጣም እንትን ያለ ግን ስትበሉት ጣዕሙ በደንብ እንትን ካላችሁት እንትን አይልም ማለት ነው። ይኸው ያት ምጣዲቱ አያችኋት? እንጀራው አይኗ እንዴት ብላ እንደወጣሽ wow ጉሉ ማሻላ። ለማንኛውም ራስ በራሴ ሴትነቴን አደናንቃለሁ። መቼስ እንግዲህ ራሴ ካላደነቅኩ ማን ያደንቀኛል ብላችሁ ነው። በቃ ደረሰ። እኔ አሁን እበላለሁ። በቃ ጥብሴ ደርሷል፣ እንጀራዬም ተጋግሯል። ከሞፌርዱ ቤት መታችሁ ምን ጠፍቶ ሁሉም ነገር አለ። የባህል ስፌቶች አሉ፣ የሀገራችሁ እንጀራ አሉ። በቃ ኑና ዘና ፈታ በሉ ውዶችዬ። ከዛ በዳር የምታዩት የልጆች ቁርስ የተጋገረ ነው። ጧት ጧት ይህን ሰሞን